ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በጌታ ቸርነት በጌታ ምሕረት ወደ እናንተ ፊት መጥቻለሁ። ሁሉ ከእግዚአብሔር ምሕረት ነው የሚሆነው። ጌታ የተመሰገነ ይሁን። ያለነው በእግዚአብሔር ምሕረት ነው። የምንኖረው በእግዚአብሔር ምሕረት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለእሱ ይሁን። በእርሱ ሕያዋን ነን፣ እንኖራለን፣ እንተነፍስማለን ይላል የእግዚአብሔር ቃል ሲናገር የሐዋርያት ሥራ ምዕራፍ 17 ላይ። ጌታ የተመሰገነ ይሁን። ዛሬ የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ ጸሎት ነው። ወገኖች ሆይ፣ ጸሎት እስትንፋስ ነው። ጸሎት አየራችን ነው ብለናል። ወገኖች ሆይ፣ ሰው ያለ ትንፋሽ ያለ አየር መኖር እንደማይችል ሁሉ ጸሎት እስትንፋስ ነው፣ አየር ነው ብለናል። የት እንጸልይ ያለን እንደሆነ በዝርዝር ተነጋግረናል። ዛሬ መነሻ ሐሳቤን የሉቃስ ምዕራፍ 18 ቁጥር 1 ያለውን ቃል ሁላችሁ የምታውቁትን ቃል አነባለሁኝ። ጌታ ኢየሱስ ክርስቶስ በምሳሌ የተናገረበት ክፍል ነው። ምን አለ? ሳትታክቱም ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው ይሄንን ምሳሌ ነገራቸው ይላል። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ጋር ፍረድልኝ ትለው ነበረ። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ እግዚአብሔርንም ባልፈራ ሰውንም ባላፍር ስለነዘነዘችኝ ብቻ ስለምታደክመኝ ብቻ ሁሌ እየመጣች እንዳታደክመኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል አለ። ጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ጌታ ሆይ ጸሎት ለሁሉም ተራራ ነው። ጌታ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ነገር ግን ሐዋርያ ጳውሎስ እንዳለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ እንዳለ ጉልበታችን እንዲገዛ እንድንበረከክ ለአንተ እንድትረዳን በዚህ ምሽት ጸጋህ እንድታበዛልን ጸልያለሁ። ለእህቶቼ ለወንድሞቼ ይሄ ጸጋ ይለቀቅ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ምሳሌ ተናገረ። ዘወትር ሳይታክቱ ሳይደክሙ ሊጸልዩ እንደሚገባቸው። ዘወትር ዘወትር ማለት 24 ሰዓት ማለት ነው ወገኖች ሆይ ዘወትር ሊጸልዩ እንደሚገባቸው ይህንን ምሳሌ ተናገረ። ከዛም በኋላ ስለ አንድ አመፀኛ ዳኛ ይናገራል። አንድ መበለት እባክህ ከባላጋራዬ ጋር ፍረድልኝ እያለች ምን ትለው ነበረ? ትለምነው ነበረ። ምሳ ሰዓት ትመጣ ነበረ። ቁርስ ሰዓት ትመጣለች፣ ቡና ላይ ትመጣለች። በቃ ፋታ አነሳቸው ነው የሚለው። ከዚያስ ትክክል እንኳን ባይሆን ስለነዘነዘችኝ ብቻ እየመጣች ሁለተኛ እንዳታስቸግረኝ ብሎ ምን አደረገላት ይላል? ፈረደለት። አመፀኛው ዳኛ እንደዚህ ካደረገ እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ወገኖቼ ሆይ እግዚአብሔርን አንድ ወር ለምናችሁ፣ አንድ ዓመት ለምናችሁ፣ 2 ዓመት ለምናችሁ እኔንማ እግዚአብሔር አይሰማኝም ትቶኛል በቃ ፈጽሞ ላላችሁ ሰዎች ወገኖች ሆይ ምንድን ነው ያለው? እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ወገኖች ሆይ ዛሬ ልባችሁ ለደከመ ሰዎች መልእክት አለኝ። ወገኖች ሆይ እምቢ ላላችሁ፣ ጸሎት ላቃታችሁ፣ ተስፋ ለቆረጣችሁ፣ በእግዚአብሔር ፊት ለመሆን ላቃታችሁ ሰዎች ወገኖች ሆይ ይሄው እነግራችኋለሁ፣ መልእክት አለኝ። ተንበርከኩ አይደለም የሚለው ወገኖች፣ የቻለ ይንበርክክ፣ ያልቻለ ይቁም፣ ያልቻለ walk እያደረገ፣ ምክንያቱም 24 ሰዓት ሰው ሊንበረከክ አይችልም ወገኖች ሆይ። ነገር ግን በውስጣችሁ ኤፌሶን ምዕራፍ 6 ቁጥር 18 ላይ እንዳለ ምን ይላል የእግዚአብሔር ቃል? ዘወትር በመንፈስ ጸልዩ ይላል። ፊልጵስዩስ ምዕራፍ 4ም እንደዚሁ ይናገራል። አንደኛ ተሰሎንቄ ምዕራፍ 5ም ሲናገር ምን ይላል?
ወገኖች ሆይ ዘወትር በመንፈስ ሁኑ ይላል። በመንፈስ የምትቃጠሉ ሁኑ ይላል። በውስጣችሁ ጩሁ ነው እያለ ያለው። አሁን ቤተ ክርስቲያን በማይጸልዩ ሰዎች ተሞልታለች፣ ተወራለች። ወገኖች ሆይ ያለ ጸሎት እንዴት መኖር ይቻላል? ወገኖች ሆይ ጸሎት እኮ አየር ነው፣ እስትንፋስ ነው። ወገኖች ሆይ ሰው ካልተነፈሰ እንዴት መኖር ይችላል? ሲተነፍስ የተቃጠለ አየር ያስወጣል ወገኖች ሆይ። ከዛ ደግሞ መልካሙን አየር ያስገባል ወገኖቼ። ልክ እንደዚሁ አሁን ጠቅላላ ሁሉም ማለት ባይቻልም አሁን ጸሎት አቁመናል። ካልጸለይን ከእግዚአብሔር ጋር በምን እንገናኛለን ወገኖች? ተከታታይ የምናየው ብዙ ነገር አለ። ተከታታይ የምንሰማው ብዙ ነገር አለ ወገኖች። ነገር ግን በጣም ብዙ ብፌ ስላለ ወይ መርጠን እናነሳለን ወይ አናነሳም። እንደዚህ ሆኖ ህይወት እንዴት ይቀጥላል ወገኖች? ዘመናዊ በሚመስል ነገር ክርስትናን አታስቡት። ዘመናዊ በሚመስል ነገር ክርስትናን ልትቀጥሉ አትችሉም ወገኖች። ወንጌል አቅሙ ይሄ አይደለም ወገኖች። የሰማነው፣ ሲሰሩ ያየነው፣ ያዳመጥነው፣ አባቶቻችን ለእኛ አስተላልፈውልን የሄዱት ወገኖች፣ ሌሎችም አባቶች ሲያደርጉ ያየነው የወንጌል አቅም ይሄ አይደለም ወገኖች። ጌታ ኢየሱስ ክርስቶስ ዘወትር ጸልዩ አለ ወገኖች። ሆይ የሚጸልይ ሰው ለወሬ ለሐሜት ወገኖች ጊዜ የለውም ወገኖች። ለምን በውስጡ ይቃትታል? የሚጸልዩ ሰዎች አይታችሁ ከሆነ አያወሩም እኮ፣ ለሐሜት ጊዜ የላቸውም። ሐሜት ስታነሱባቸው አፋቸውን አይከፍቱም ወገኖች ሆይ። ስለማንጸልይ ለብዙ ነገር ተጋልጠናል ወገኖች ሆይ። ስለዚህ ልንጸልይ ያስፈልጋል። የማይጸልይ ሰው ሐሜተኛ ይሆናል ወገኖች ሆይ። እየሰራህ ጸልይ፣ እየነገድክ ጸልይ፣ እያስተማርክ ጸልይ፣ እየነዳህ ጸልይ፣ በመንፈስ ሁን። እሱን ነው እየተናገረ ያለው። ከሰው ጋር እያወራህ በምትጸልይበት ሰዓት ከኔ ጋር እየጸለይክ እንዴት ከሰው ጋር ታወራለህ ብሎ እግዚአብሔር አይቀየምም። ወንድሜ ሆይ ሰላም ለአንተ ይሁን፣ እግዚአብሔር ይባርክህ፣ ሃሌሉያ፣ ጌታ የተመሰገነ ይሁን፣ ክብር ሁሉ ለኢየሱስ ይሁን ብለህ ትጸልያለህ። እንደገና በዚህ በኩል የሆነ ነገር ሲመጣ ንግድ እየሸጥክ ደግሞ በመንፈስ በውስጥ ደግሞ ትቃትታለህ። ወገኖች ሆይ ዛሬ ስለማንጸልይ ቤተ ክርስቲያን ውስጥ ሄደን በጣም ከባድ ነው። ፕሮግራም መሪው በጣም ብዙ ጥቅስ ይጠቅሳል። ሰባኪው በጣም ብዙ ጥቅስ ይጠቅሳል። ወገኖች ሆይ ለምን? በጣም ስለማንነሳ። ታውቃላችሁ፣ በማንሜኔላ እንደ ገጠር ወፍጮ እንደ ገጠር ውሃ ተክ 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 የሚሉ አሉ። ወገኖች ሆይ ብዙ ኃይል የሚፈጁ የድሮ ወፍጮዎች አሉ። በጣም ብዙ ኃይል የሚጠይቁ። ድሮም አንድ መኪና ነበረች ከፊቷ በብረት የምትነሳ በጣም ብዙ ኃይል የምትጠይቅ ወገኖች፣ በጣም በብዙ ጥቅስ፣ በብዙ ጸሎት፣ በብዙ ግፊያ እንኳን አንነሳም ወገኖች። የተወሰነ ልንነሳ እንችል አንነሳም ወገኖች። ታዲያ ወገኖች ሆይ ይሄ እንደዚህ ሆኖ መለኮታዊ ምሪት እንዴት አድርገን መቀበል እንችላለን? አሉ አንዳንድ ሰዎች የሚጸልዩ ወገኖች ሆይ እግዚአብሔር ከነዛ መካከል ያድርገን። ልክ እንደ ዘመናዊ መኪና ተረክም ይሉ ሰዎች ቤታቸው ሆኖ ፊታቸውን እየታጠቡ እስከዛ ሞተር ላሙቅ ብለው እቤታቸው ሆኖ መኪናዋን ሞተሯን ያስነሳሉ፣ ተረክ ያደርጓታል ወገኖች። ልክ እንደዚህ ስንሆን ብቻ ነው ወገኖች ከጌታ ጋር አብረን መቀጠል የምንችለው። መለኮታዊ ምሪት እንፈልጋለን። ጌታ እንዲመራን እንፈልጋለን። ጌታ እንዲናገረን እንፈልጋለን። እንንከራተታለን ወገኖች፣ አንጸልይም። ልንገራችሁ፣ ዳዊት ተፈላጊ ነው ሊገደል፣ ሳኦል ደግሞ ሊገለው ይፈልገዋል ወገኖች ሆይ። ዳዊት ታዲያ ምን ይላል? ሕዝቡ አሳልፎ ይሰጠኛል ጌታ ሆይ፣ ሳኦልስ ይገለኛል ብሎ እግዚአብሔርን ይጠይቃል። ወገኖች ተፈላጊው የሚንቀሳቀሰው በምሪት ነው። ዳዊት እየተፈለገ ነው፣ በምሪት ነው የሚንቀሳቀሰው። ፈላጊው ደግሞ ወገኖች በ information ነው የሚንቀሳቀሰው። ታዲያ እንዴት ብሎ ሊያገኘው ይችላል? ሊያገኘው አይችልም። ምክንያቱም ተፈላጊው በምሪት በእግዚአብሔር ነው የሚንቀሳቀሰው። አንተ የምትፈልገው ነገር እኮ የሚንቀሳቀሰው ራሱ በምሪት ነው፣ በመረጃ አይደለም። እንዴት አድርገህ ልታገኘው ትችላለህ? አትችልም። ወገኖች የእግዚአብሔር ቃል ሲናገር ልንገራችሁ፣ ሮሜ ምዕራፍ 11 ቁጥር 36 ላይ ምን ይላል? ሁሉ ከእርሱ በእርሱ ለእርሱ ሁሉ ለእርሱ ነውና ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል። ሁሉ ከእርሱ በእርሱ ለእርሱ ነው ይላል። የዚህ ዓለም ችግር ደግሞ ምንድን ነው? ከኔ በእኔ ለእኔ ነው። ሁሉ ነገር በአጭር አማርኛ ዘግተነዋል። በቃ ከኔ ለእኔ በእኔ ነው። የሰው ጥያቄ ሁሉ በቃ ከኔ ለእኔ በእኔ ነው። መጽሐፍ ደግሞ ሲናገር ምን ይላል? ሁሉ ከእርሱ በእርሱ ለእርሱ ክብር ይሁን ይላል። ምን ማለት ነው? ሁሉ ካለ ሰማይና ምድር ከእርሱ ነው ማለት ነው። ሁሉ ካለ ደግሞ ሰማይና ምድር በእርሱ ነው ማለት ነው። ሁሉ ካለ ደግሞ ሰማይና ምድር ለእርሱ ነው ማለት ነው። ከእርሱ ውጪ ምንም የሆነ ነገር የለም ነው። ስለዚህ ጸሎት ሁሉ ከእርሱ እንደሆነ አውቀን ፈቃዱን የምንጠይቅበት፣ ጸሎት ሁሉ ከእርሱ መሆኑን አውቀን ድካማችንን ለጌታ የምንነግርበት፣ ጸሎት ሁሉ ከእርሱ እንደሆነ አውቀን ወገኖች ሆይ፣ በሆነውም ባልሆነውም እግዚአብሔርን የምናመሰግንበት ነው ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። ያለ እግዚአብሔር የሚሆን ነገር የለም። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው ይላል። ያለ እርሱ የሆነ ነገር የለም። የሰው ልጅ ጥያቄ ሁሉ በእኔ፣ ለእኔ፣ ከእኔ ነው። ሁሉ ነገር የኛ ነው ነው ወገኖች ሆይ። የኛ ፍቅር፣ የኛ መኪና፣ የኛ ቤት ነው ወገን። ሁሉ አይሆንም ወገኖች ሆይ። ራሳችንን ለጌታ አሳልፈን መስጠት አለብን። መጽሐፍ ሁሉ ከእርሱ ነው ይላል። ሁሉ ከእርሱ ነው ማለት ምን ማለት ነው? ለምሳሌ ስለ ብር ብትጸልዩ ብሩም ወርቁ የማን ነው ይላል? የጌታ ነው ይላል። ለምሳሌ ደረታችሁ ኪስ ላይ ያለው ብር የእናንተ ነው እንጂ የኪሳችሁ አይደለም ወገኖች ሆይ። ምክንያቱም ከደረት ኪሳችሁ አውጥታችሁ ብትፈልጉ ከፊት ኪሳችሁ፣ ብትፈልጉ ከኋላ ኪሳችሁ፣ ብትፈልጉ ከጎን ኪሳችሁ ልታደርጉት ትችላላችሁ። ታዲያ ብሩም ወርቁም የኔ ነው ያለ ጌታ አሁን በከተማችን ላይ የምናያቸው ታላላቅ ሀብታሞች በሙሉ የእግዚአብሔር የደረት ኪሱ ናቸው ማለት ነው። ምን ማለት ነው? ከፈለገ አንስቶ ከኋላ ኪስ ሊያደርጋቸው ይችላል። ከፈለገ አንስቶ ከጎን ኪስ ሊያደርጋቸው ይችላል። ከፈለገ ከፊት ኪስ ሊያደርጋቸው ይችላል። ወገኖች ሆይ፣ ሁሉ የእርሱ ነው። ብዙ ሲንቀጠቀጡ የነበሩ ወገኖች ሆይ፣ በገንዘባቸው በስልጣናቸው ሲንቀጠቀጡ የነበሩ ባለሀብቶች ቃሊቲ ሲገቡ ባይናችን አይተናል ወገኖች ሆይ። ገንዘብ ራሱ የኛ አይደለም፣ የመንግስት ነው። ገንዘብ ራሱ የአንተ አይደለም፣ የመንግስት ነው። አንተ እንድትገዛበት የተሰጠህ ነው እንጂ ከገዛህበት በኋላ ያንተ አይደለም። ያንተ አለመሆኑን ለማረጋገጥ ከገዛህበት በኋላ ገንዘቤን መልሱ ብትል እስር ቤት ነው የምትወርደው። ምክንያቱም ይሄ ገንዘብ እኮ 8 ወር 8 ዓመት ኪሴ ውስጥ ነበረ ማለት አትችልም። ህጉ ነው እንጂ ብሩን ለአንተ የሰራልህ፣ ብሩ ለአንተ አልሰራልህም። ህጉ ነው በቃ ግዛበት ተብሎ የተሰጠህ ለአንተ። ህጉ ነው ለአንተ እንድትሰራበት የተሰጠህ። ስለዚህ ብሩ የመንግስት ነው። ብሩ የሚሰራው ለመንግስት ነው። ህጉ ነው ለአንተ የሰራልህ። አሁን በጣም የታለልነው ምንድን ነው? ሁሉ ከኛ ይመስለናል። ሁሉ ከአንተ ይመስልሃል። ሁሉ በአንተ ይመስልሃል። ሁሉ ለአንተ ይመስልሃል። አይደለም ወገኖች ሆይ፣ ጸሎት ግን ሁሉ ከእርሱ ስለሆነ ከእርሱ ውጪ ምንም የሚሆን የለም ብለን በየትኛውም ነገር መነሻም መጨረሻም የእርሱ ነው፣ የጌታ ነው ብለን ለጌታ የምናስረክብበት ነው። ጸሎት ማለት እግዚአብሔርን እጁን መጠምዘዣም አይደለም። የእግዚአብሔርን ሐሳብ መቀየሪያም አይደለም። ከእግዚአብሔር ሐሳብ ጋር የምንስማማበት እንጂ እጁን ጠምዝዘን በቃ ወደ ቀኝ ሊሄድ የነበረው ወደ ግራ የምናደርግበትም አይደለም ወገኖች ሆይ፣ ከእግዚአብሔር ሐሳብ ጋር የምንስማማበት ነው። ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር ምን ይላል? ያለ እግዚአብሔር ፈቃድ የበላ ተድላን የቀመሰ ማን ነው ይላል። አንስተህ አንድ ጊዜ ለመጉረስ በሱ ፈቃድ ነው የሚለው። አንድ ጊዜ እንደዚህ እኮ ነው። ተድላን የቀመሰ ማለት ደስታ ከሱ ካልሆነ በስተቀር ትክክለኛ ደስታ ሊኖር አይችልም። የመጠጥ ደስታ ሊኖር ይችላል። የስካር ደስታ ሊሆን ይችላል። የስርቆት ደስታ የተወሰነ ሊመጣ ይችላል ወገኖች። ነገር ግን ትክክለኛው እውነተኛው ደስታ ግን ከእግዚአብሔር ዘንድ ነው የሚመጣው። ያለ እግዚአብሔር ፈቃድ አንድ ጉራሽ እኮ ነው። አንድ ጉራሽ፣ አንድ ጉራሽ ያለ እግዚአብሔር ፈቃድ የበላ ተድላን የቀመሰ ማን ነው ይላል። ስለዚህ ሁሉ ነገር ከእግዚአብሔር እንደሆነ አውቀህ ፈቃዱን ትጠይቃለህ ማለት ነው። ጌታ የተመሰገነው። የሰው ሁሉ ጥያቄ የእግዚአብሔርን ፈቃድ ማወቅ ነው። የሚጸልየው ሰው ለምንድን ነው? የእግዚአብሔርን ፈቃድ ለማወቅ ነው። ላግባ አላግባ፣ ልነግድ አልነግድ፣ ልሽጠው አልሽጠው፣ ወገኖች ሆይ ልቀይር አልቀይር፣ አገር ቀይሬ ልሂድ አልቀይር፣ ላግባ አላግባ፣ ወገኖች ይሄ በሴሚናር በኮንፈረንስ የሚታወቅ አይደለም። ፈቃዱን የምታውቀው ዘወትር በመጸለይ ነው ወገኖች ሆይ። በእግዚአብሔር ፊት በምትጸልይበት ጊዜ ፈቃዱን ይገልጥልሃል። ጌታ የተመሰገነ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ስትል ፈቃዱን ወደ አንተ ያመጣዋል። ጌታ የተመሰገነ ይሁን። ሰማይ ያለ ፈቃዱ ወደ ምድር እንዲሆን፣ አብ ጋ ያለ ፈቃዱ፣ ወልድ ጋ ያለ ፈቃዱ፣ መንፈስ ቅዱስ ያለ ፈቃዱ ወደ አንተ እንዲመጣ በመጸለይ ነው። በምትጸልይበት ጊዜ በአንተና በእግዚአብሔር መካከል ያለው የአባትነት ፍቅር ምን ያደርጋል? ይዋሃዳል፣ ይተሳሰራል። አባታችን ሆይ ብለን ስንጸልይ በእግዚአብሔርና በእኛ መካከል የአባትና የልጅነት fellowship ይጣመራል ማለት ነው። ጌታ የተመሰገነ ይሁን። በሰማይ ያለውን ፈቃዱን ወደኛ እንዲመጣ የምንፈልገው ከሆነ በኮንፈረንስ አይደለም፣ በትንቢት አይታወቅም ወገኖቼ። በእግዚአብሔር ፈቃድ ውስጥ እንድንገባ ከተፈለገ እኛ በፊቱ በርከክ። እግዚአብሔር የእንጀራ ልጅ የለውም። ለምን በነብዩ ይነግርሃል? ለምን በፓስተሩ ይነግርሃል? ለምን በሌላ ይነግርሃል? ለአንተ ለምን አይነግርህም? ወገኖች ሆይ፣ ፈቃዱን የምታውቀው አንተና እግዚአብሔር ባላችሁ በአባትና በልጅነት fellowship ነት መሰረት ነው። አንተና እግዚአብሔር ባላችሁ ህብረት መሰረት ነው። የአባትና የልጅ fellowship ሳይኖርህ አንተ እንደፈለግክ የትም ጋር እየከረምክ እየመጣህ የትም ጋር እንደፈለግክ እየሆንክ ነብዩ ጋር ሂደህ ላግባ አላግባ፣ ልስራ አልስራ፣ አገር ልቀይር አልቀይር፣ ላገልግል አላገልግል ብትለው ወገኖች ሆይ የተሰማውን ይነግርሃል። ህይወትህ miserable ይሆናል። አባትህ ዛሬ ላንተ ሊነግርህ ፈቃዱ ነው። እንዴ አንድ ነገር ልንገራችሁ። ለምሳሌ አንድ የተቀደደ ጅንስ ለመግዛት ብትፈልግ እንዴ አባቴ ይገለኛል፣ እናቴ ትገለኛለች ትላለህ። ለምንድን ነው እንደዛ ያልከው? ሊደውል እንኳን ትላለህ? አትልም፣ አትልም። ምክንያቱም መደወል እንደሌለብህ ታውቃለህ። በምንድን ነው ያንን ያወቅከው? አብረህ በመኖር አባትህ ያንን እንደማይፈቅድ ታውቃለህ። እናትህ እንደማትፈቅድ case ኡን እንደማታነሳው አንተ ራስህ ታውቃለህ። አስቀድመህ አብረህ በመኖር ለምን አባቴ ይሄንን አይፈቅድልኝም ትላለህ። ይገለኛል፣ እናቴ ትገለኛለች ትያለሽ። ይሄንን ነገር እንደ እናቴ እንዳትሰማ ነው የምትሉትኝ። በምንድን ነው ያወቃችሁት? አብራችሁ በመኖር ነዋ። ባህሪያቸውን አብራችሁ በመኖር አውቃችሁታል። ወገኖች ሆይ የአባታችሁን የእናታችሁን ባህሪ አብራችሁ በመኖር ካወቃችሁ የእግዚአብሔርን ፈቃድ ለማወቅም ወገኖች ሆይ ምንድን ነው ማድረግ ያለብህ? ወደ ጌታ ቀረብ ነው ማለት ያለብህ። ፈቃዱን ማወቅ የሚቀድመው ከእግዚአብሔር ጋር አብሮ በመኖር ነው። አብረህ በመኖር የእግዚአብሔርን ፈቃድ ማወቅ ትችላለህ። የእግዚአብሔርን ፈቃድ ማወቅ ፈልገህ አብረህ ሳትኖር ሊሆን አይችልም። የአባትህን ባህሪ አብረህ በመኖር ስላወቅከው ማለት ነው። ጌታ የተመሰገነ ነው። እግዚአብሔር ረጅም ጸሎት በመጸለይ፣ ረጅም ጸሎት በቃ በመጸለይ የሚሰማ የሚመስላቸው ሰዎች አሉ። ይሄ አይደለም ወገኖች፣ ላስረዳችሁ። ልጅ አባቱን የሆነ ነገር ግዛ ለማለት አይፈራም፣ አይንቀጠቀጥም። ደሞዝ ደረሰ አልደረሰ፣ ገንዘብ ኖረው አልኖረው አይመለከተውም። የሆነ ነገር ከፈለገ ምን ይላል? አባቴ ይህን ነገር ግዛልኝ ይላል። አባቴ ይህንን ነገር አድርግ ይላል። በአባቱ ይታመናል። ወገኖች ሆይ የሰው ልጅ በስጋ አባቱ ከታመነ እናንተ የሰማይን አምላክ እንዴት አትታመኑ? ወገኖች ካልተንቀጠቀጡ፣ ረጅም ጸሎት ካልጸለዩ የሚሰማ የማይመስላቸው ሰዎች አሉ። ወገኖች ሆይ ጌታ ኢየሱስ ሲጸልይ ግን አሳውንና ዳቦውን አንስቶ ምን አደረገ? አመሰገነ፣ ከዛም ሰጣቸው ይላል እንጂ አሳውና ዳቦውን አንስቶ እየተንቀጠቀጠ በልሳን እየጮኸ ራካቻ ዋ እያለ አይደለም። በቃ ጸለየ፣ ሰጣቸው ይላል። ወገኖች እኛ ብዙ ጊዜ አስደንጋጭ አባት ስላሳደገን ወገኖች ሆይ እግዚአብሔር አባቴ ሆይ ብለን ለመጸለይ ራሱ እንቸገራለን። ለምን? አስፈሪ አባት ነው ያሳደገን። በተለይ አንዳንድ አባቶች አሉ፣ ገና ወደ ቤት ከመግባታቸው በፊት በር ላይ ይላሉ፣ ድምፃቸውን ጠረቅ፣ በቃ ሴትም ወንድም ሁሉ ብር በቃ በዛ ቀኝ አዝማች ግራ አዝማች ቢትወደድ ምናምን ምናምን ያሳደጉን ሰዎች በጣም ጭንቅ ነው ወገኖች። ደብተር እንኳን ለማስገዛት እኛ ቀጥታ እንኳን አንጠይቅም። ለምን? በእናት በኩል ነው። በዚህ መንገድ ስላሳደጉን ስንጸልይ ራሱ በጣም በቃ እግዚአብሔርን በዚያ ስዕል ነው የምንጸልየው ወገኖች፣ በዚያ ስዕል ነው እግዚአብሔርን የምናየው ወገኖች። ስለዚህ ጫማ ጫማ ለማለት አሁን ምንድን ነው የምንለው? በሰማይና በምድር ዙፋንን የተሞላ በእልፍ አላፍ መላእክት የምትመለክ አምላኬ ጌታዬ ጫማ ግዛ። እንዴት ወገኖች፣ ይሄ እኮ አስተዳደጋችን ነው እንደዚህ ያደረገው። ምንም ጌታ ሆይ ጫማ ግዛ፣ አለቀ በቃ። አባት ልጅ እኮ አባቱ እንደዛ ነው የሚለው። አባቴ ጫማ ግዛ፣ አባቴ አውሮፕላን ግዛ ይላል። ወገኖች ሆይ እግዚአብሔር እንደዚህ የተንዛዛ የተብዛዛ ጸሎት እንድትጸልዩ አይደለም። በእልፍ አላፍ መላእክት የምትመለክ ምናምን አጭርና ግልጽ ጸሎት፣ እግዚአብሔር አምላኬ ሆይ እንትን አድርግልኝ፣ እግዚአብሔር አምላኬ ሆይ ጫማ ግዛልኝ፣ እግዚአብሔር አምላኬ ሆይ አገር መቀየር እፈልጋለሁ። አገር ለመቀየር ወንጌል ሂጄ እዛ አገር ሰብካለሁ አትበሉ። በቃ ይሄ ሀገር አልተመቸኝም ነው የሚባለው። ማግባት እፈልጋለሁ፣ የተባረከ ሰው ስጠኝ ተብሎ ነው የሚጸልይ። ወገኖች ሆይ የተባልነው ሳታቋርጡ ጸልዩ ነው የተባልነው። ሳታቋርጡ ጸልዩ ማለት እየበላህ፣ እየጠጣህ፣ እየሰራህ፣ እየነገድክ፣ walk እያረክ፣ እየነዳህ፣ ከሰው ጋር እያወራህ መጸለይ ማለት ነው። ለመተንፈስ አሁን ለምሳሌ ለመተንፈስ አስባችሁ ቤተሰብ አስፈቅዳችሁ ነው የምትተነፍሱት? አይደለም።
በቃ ራሱ ኑሮ ትንፋሽ ነው። የትም ቦታ ስትሄድ ትተነፍሳለህ። ምክንያቱም ያለ ትንፋሽ መኖር ስለማትችል። ስለዚህ አጭርና ግልጽ ያለው ጌታ ምንድን ነው? ጸሎት እስትንፋስ ነው። ጸልይ። አቅም አጥተህ ከሆነ ጌታ ሆይ እርዳኝ ብለህ ጸልይ። መጸለይ አቅቶ ከሆነ መጸለይ አቅቶኛል ብለህ ጸልይ። ሁሉ በእርሱ እንደሚሆን አስብ። በአንተ ችሎታ፣ በጉልበትህ፣ በእውቀትህ ሊሆን እንደማይችል አስብ። በዘመዶች በ experience ሊሆን ሁሉ ነገር እንደማይችል አስብ። የሰዎች ችግር ደግሞ እኛ እንደምናውቀው ሁሉ ከኔ በእኔ ነው ወገኖቼ፣ ይሄ አያዛልቀንም። ሁሉ ከእርሱ ነው ወገኖቼ፣ ሁሉ በእርሱ ነው። ለእርሱ ከዘላለም እስከ ዘላለም ለእርሱ ክብር ይሁን ነው የሚለው። ትርፉም ኪሳራውም የኔ አይደለም። የሚያዋጣኝም የማያዋጣኝም የሚያውቀው እርሱ መድኃኔዓለም ብቻ ነው ወገኖች። ሁሉ ነገር ከጌታ ነው ወገኖች። ስለዚህ የሚሆነውን ታመሰግናለህ፣ በማይሆነውም ታመሰግናለህ። ለምን? ሁሉን የሚያውቅ እሱ ስለሆነ፣ ሁሉ ከእርሱ ስለሆነ፣ ሁሉ በእርሱ ስለሆነ፣ ሁሉ ለእርሱ ስለሆነ። ስለዚህ ጸሎት ሁሉ ከእርሱ መሆኑን አውቀህ ፈቃዱን የምትጠይቅበት፣ ሁሉ በእርሱ መሆኑን አውቀህ ያለህበትን ሁኔታ ድካምህን፣ ችግርህን የምትገልጥበት፣ ሁሉ በእርሱ መሆኑን አውቀህ በሆነውም ባልሆነውም እግዚአብሔርን የምታመሰግንበት ነው ጸሎት ማለት። ጌታ የተመሰገነ ነው። ይሄንን በደንብ አድርገን አይምሯችንን ልናሰራ ይገባል። ምክንያቱም እውቀት ያስፈልጋል። መጽሐፍ ቅዱስ ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል። አንድ ነገር ልንገራችሁ። ሰዎች ወደ እግዚአብሔር መጥተው የማይጸልዩበት ከሚያደርጋቸው ነገር አንዱ ምንድን ነው ካላችሁ፣ ሰዎች እግዚአብሔርን ሲያኮርፉ አይጸልዩም። እግዚአብሔርን ሲያኮርፉ ጸሎት አይጸልዩም። ለምንድን ነው? በጣም ብዙ ሰዎች ከእግዚአብሔር ጋር ተኳርፈዋል። ስለተኳረፉ መጸለይ አይፈልጉም። ውስጣቸው ተዘግቷል። ለምንድን ነው የማይጸልዩት ሲባል አኩርፈውታል እግዚአብሔርን። ወገኖች፣ በጣም ብዙ ሰዎች ከእግዚአብሔር ጋር ተጣልተዋል። በመጀመሪያ ለመጸለይ ከፈለክ በእግዚአብሔር መደሰት ያስፈልጋል። በእግዚአብሔር ደስ ይበል የልብህን መሻት ይሰጥሃል ነው የሚለው መጽሐፍ ቅዱስ። እግዚአብሔርን አኩርፈ መጸለይም አትችልም፣ በእግዚአብሔር መደሰትም አትችልም። ለመጸለይ መጀመሪያ ምን ማለት አለብህ? መጀመሪያ በእግዚአብሔር መደሰት አለብህ። ጸሎት ስትጀምር የጸሎትህ ድባብ እንዲመጣ ከፈለክ በጌታ መጀመሪያ መደሰት አለብህ። አባቴ ጌታዬ አመሰግንሃለሁ። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ደግ ነህ፣ አንተ መልካም ነህ። እኔ አላውቅም፣ እኔ የማላውቅ ብዙ ነገር አለ፣ እኔ የማይገባኝ ብዙ ነገር አለ ጌታ ሆይ አንተ ግን ታውቃለህ ብለህ በእግዚአብሔር መጀመሪያ መደሰት አለብህ። ማለዳ ስትነቃ ዝም ብለህ ዘምር፣ በልሳን ተናገር። ማለዳ ስትነሳ በእግዚአብሔር አምላክህ ታመን። ከተሰጠህ ነገር ከምሕረቱ ከቸርነቱ ጀምር። ማለዳ ስትነቃ ስለ ቀኑ አመስግን። እንዴት አስደናቂ አምላክ ነህ፣ ስለዚህ ቀን አመሰግናለሁ ብለህ ነው። እንዴት የሚጨመድድ ቀን ነው፣ እንዴት ጨለማ የሆነ ቀን ነው፣ እንዴት ካልክ በቃ ጊዜህንም ቀንህንም ጨለማ ነው የምታደርገው። ወገኖቼ ሆይ መጽሐፍ ቅዱስ ግን እንደዛ አይደለም የሚናገረው። ከምስጋና የሚጀምሩ፣ ከመልካም ነገር የሚጀምሩ። ዳዊት ያለው ብዙ ነገር ሳስብ ሳስብ ሐዘንተኛ ሆናለሁ፣ አንተን ግን በነገሩ ሁሉ ሳስብ ደስ ይለኛል አለ። ሳስበው ሳስበው የትዳሬን ነገር፣ ሳስበው ሳስበው የቢዝነሴን ነገር፣ ሳስበው ሳስበው የ life ኤን ነገር ካልክ ጨለማ ውስጥ ነው የምትገባው። በዚያ ነገር ውስጥ ሁሉ አልፈህ እግዚአብሔርን ስታስበው፣ ላንብብላችሁ፣ እንደው በጣም የሚገርም የእግዚአብሔር ቃል ነው ወገኖቼ፣ እንደው ላንብብላችሁ ይህንን የእግዚአብሔር ቃል። ዳዊት ምን ይላል? ለመዘምራን አለቃ ስለ ኤዶታም የአሳፍ መዝሙር ነው። አሳፍ የዘመረው ነው። በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት። አያችሁት? እጆቼ በሌሊት በፊቱ ናቸው፣ አላፈርሁም። ነፍሴ መጽናናት አልቻለችም። በመከራ ውስጥ ነኝ፣ ነፍሴን ላጽናናት አልቻልኩም። እግዚአብሔርን አሰብኩት ግን ደስ አለኝ ይላል። በመከራ ውስጥ ሁኜ፣ ነፍሴን ማጽናናት በማልችልበት ነገር ውስጥ ሁኜ ምን አልኩኝ? እግዚአብሔርን አሰብኩት፣ ደስ አለኝ። ከዛ ለነፍሱ ይነግራታል። ምን እንደሚላት ስሙ። ለነፍሱ እግዚአብሔርን አሰብኩት፣ ደስ አለኝ፣ ተናገርኩ፣ ነፍሴ ፈዘዘች፣ ዓይኖቼ እንዲተጉ ያስኳቸው። ዓይኖቼ ትጉ ጸልዩ ብዬ ያስኳቸው። ከዛ ምን አለ? ደነገጥኩ፣ አልተናገርኩም። የዱሮውን ዘመን አሰብኩ።
አያችሁ፣ የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠናጠንኩም፣ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴን አነቃቃኋት አነቃቋት ብዬ አነቃቋት፣ ነገርኳት። ምን አላት መሰላችሁ ለነፍሱ? እግዚአብሔር ለዘላለም ይጥላልን አላት። ኧረ አይጥልም ብላ መልስ ሰጠች። ከዚያስ እንግያስ ቸርነቱን አይጨምርምን አላት። ኧረ ይጨምራል አለች፣ መልስ ሰጠች ራሷ። ለዘላለም ምሕረቱ ለልጅ ልጅ ተቆርጧልን አለ። ኧረ አልተቆረጠም አለች ነፍስ ደግሞ። የተናገረው ቃል አልቋልን አላት። ኧረ አላለቀም አለች። እግዚአብሔር ሞገሱን ረሳውን አላት። ኧረ አልረሳም አለች። በቁጣው ምሕረቱ ዘጋውን አለ። ኧረ አልዘጋውም አለ። ከዛ ምን አለ? ለካ የኔ ድካም ነው አለ። አያችሁ፣ መዝሙረ ዳዊት 76 ቁጥር 1 ላይ ነው ያነበብኩላችሁ። ከነፍሱ ጋር ተነጋገረና ነፍሱን ፈታት። ወገኖች ሆይ፣ ችግርህን ከማሰብ፣ ቢዝነስህን ከማሰብ መጀመሪያ እግዚአብሔርን በማሰብ ስትጀምር ሕይወትህ ይለወጣል። ጌታ የተመሰገነው። ስታስበው ስታስበው የሚያናድድህ ነገር ብዙ ነገር አለ። ያንን ካሰብክ ልትጸልይ አትችልም። ጌታን ልታመሰግን አትችልም። ኢትዮጵያ በመወለዴ ብለህ ልትናደድ ትችላለህ። ኢትዮጵያ ከምወለድ ሌላ ሀገር ሂጄ ለምን ጉቶ አልሆንም? ለምን ቀይ ስር አልሆንም? ለምን ዛፍ አልሆንም ልትል ትችላለህ። በዚህ ልትናደድ ትችላለህ። የሀገራችን ዘፈን ራሱ ሂጂ ሂጂ ይለኛል፣ ብረሪ ብረሪ ይለኛል ነው። በቃ ይሄው እያንዳንዱ ነገር ሁሉ ሆድ ለባሰው ማጭድ አታውሰው እንደሚባለው ማለት ነው። ጎረቤትህ ማጭድ ይሆናል። Church ስትሄድ ማጭድ ይገጥመሃል። ወደ ጓደኛ ስትሄድ ማጭድ፣ በሄድክበት ቦታ ሁሉ በቃ ሁሉ ነገር ማጭድ። ከዛ ብር ብዬ ለምን አልጠፋም ትላለህ። በቃ ለምን አልጠፋም ትላለህ። ልንገርህ ወንድሜ፣ ለመጸለይ መጀመሪያ ስታስብ ከሐዘን አትጀምር። ከደስታ ተነስ፣ ከተደረገልህ ተነስ። በጣም የሚገርመኝ መዝሙረ ዳዊት ምዕራፍ 45 ላይ አምላክ ያደረገውን ነገር ሁሉ ባወራው ብናገረው ከቁጥር ሁሉ በዛ ተአምራቱ ብዙ። ያልተደረገልህ እኮ ትንሽ እኮ ነው። እሱም አሁን ስለማይጠቅምህ ነው፣ ጊዜው ስላልሆነ ነው እንጂ የተደረገልህ እኮ እልፍ እኮ ነው። የዘላለም ሕይወት ብቻ ራሱ ዝም ብሎ የዘላለም ሕይወት ብቻ በአናትህ ቁመህ በእግርህ እንድታጨበጭብ እኮ ነው የሚያደርግህ። ዝም ብሎ የዘላለም ሕይወት ብቻ ራሱ ከሲኦል መውጣትህ ብቻ ራሱ ለዘላለም እንድታመሰግን ነው የሚያደርግህ። ወገኖች ሆይ፣ የሚያናድድህን ነገር ማሰብ የለብህም። የሚያበሳጭህን ነገር ሳይሆን ማሰብ ያለብህ መልካሙን ነገር ነው ማሰብ ያለብህ። ዳዊት በብዙ መከራ በብዙ መከራ ወገኖች ሆይ 12 ዓመቱ ተቀባ። እስከ 17 ዓመቱ ድረስ በእረኝነት ነበረ። ልክ ከ17 ዓመቱ ጀምሮ ደግሞ ጎልያድን ከጣለ በኋላ ልክ 30 ዓመቱ ላይ ነው የነገሰው። ሁለተኛ ሳሙኤል ምዕራፍ 5 ላይ ታገኙታላችሁ። በ30 ዓመቱ ነው የነገሰው ወገኖች ሆይ ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ አስቡት። 18 ዓመት በመከራ ነው ያሳለፈው። እንደዛ ሆኖ ደግሞ ነገሰ። 10 ዓመት ብቻ እንኳን ሳኦል ሊገለው በየበረሃ አንከራቶታል። ነገሰ በ30 ዓመቱ። ከዚያ ሁሉ ነገር አልጋ ባልጋ ሆነለት? አይደለም፣ አልሆነም። የሀገራችንን መሪ ጠቅላይ ሚኒስትርን አብይን አስቡትኝ እንግዲህ ስንት በቃ ዙሪያውን ሁሉ ጦርነቱ፣ ረሃቡ፣ ብዙ ነገር እንግዲህ አስቡ። ዳዊትም እንደዛ አልነበረም። በዙሪያው ስንት አመፅ ነበረ መሰላችሁ ወገኖች ሆይ የራሱን ቤት መንግስቱን ለመንቀል ልጁ አቤሴሎም ተነሳበት። ወገኖች አቤሴሎም በትረ መንግስቱን ሊነጥቅ መፈንቅለ መንግስት አደረገበት። የጦር ጀነራሉ ደግሞ ምን አደረገ? ሰላማዊ ሰው እየፈለገ ይገልበት ጀመረ። ወገኖች በቤተ መንግስት በጣም ብዙ case ኦች አሉ ወገኖች፣ በጣም ብዙ case ኦች። እነዚህን ሁሉ ዳዊት ካሰበ ቤቱን ዘግቶ ማበድ ብቻ ነው የሚጠበቅበት። ቤቱን ዘግቶ ማበድ። ለዚህ ነው ወገኖች ሆይ እግዚአብሔርን አሰብኩት ደስ አለኝ የሚለው። እግዚአብሔርን በማሰብ ብቻ ነው ደስ ልትሰኙ የምትሉ። እንኳን የሌላችሁን ቢኖራችሁም እንኳን መደሰት አትችሉም ወገኖች ሆይ። ትክክለኛ ደስታ በእግዚአብሔር መደሰት ብቻ ነው ወገኖች ሆይ። ጌታ የተመሰገነ ነው። መዝሙረ ዳዊት ምዕራፍ 42 ላይ ሲናገር ምን ይላልኝ? ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ ይላል። ጌታ የተመሰገነው። ከመልካም ነገር ነው መነሳት ያለባችሁ፣ ከተደረገላችሁ ነገር ነው። ደስታ እሱን በማሰብ ነው እንጂ ሌላ ነገር በማሰብ ሊመጣላችሁ አይችልም። እግዚአብሔርን በማሰብ ብቻ ነው ደስታ ወገኖች ሆይ። ጌታ የተመሰገነ ይሁን። ልክ ዳዊት ከእንቅልፉ ሲነቃ ለጸሎቱ ሰማዩን የሚከፍትለት ነገር ምንድን ነው? መርጦ በማሰቡ ነው። ምን ማለት ነው? ተኛው፣ አንቀላፋው፣ እግዚአብሔር ደግፎኛልና ነቃው ይላል። ለምን? በጣም ብዙ ሰዎች ስላልነቁ።
በጣም ብዙ ሰዎች በዛው ተኝተው ቀርተዋል። እኛ እኮ መለኮት ባይደግፈን ኑሮ መንቃት አንችልም ነበር። በዛው በተኛንበት ነበረ የምንቀረው ወገኖች ሆይ። ጌታ የተመሰገነ። ማንም ሰው ደስታውም ሐዘኑም ያለው በምን ውስጥ ነው? በሚያስበው ውስጥ ነው። መጀመሪያ መጀመሪያ ስለ እግዚአብሔር ምሕረት፣ ስለ ጥበቃው፣ ስለ ስጦታው ወገኖች ይሄን ነው ልናስብ የሚገባው። መንቃታችን ራሱ ጌታ የተመሰገነ ነው። ይሄ ልናመሰግን የሚገባ በር ከፋች ነው። ለምሳሌ ካልጋችን ስንነሳ እግራችን ይሰራል፣ እጃችን ይሰራል፣ እንተነፍሳለን፣ እናያለን። ታዲያ ይህ ምስጋና ያስፈልገው ወገኖች? እግራችን እየሰራ ነው፣ እየተነፈስን ነው ወገኖች። ይሄንን ስታስቡ ወገኖች የምታመሰግኑበት ነገር እልፍ ነው ወገኖች። ለምን ከደስታ አትጀምርም? ለምን ከድካምህ ከሐዘንህ ለምን ትጀምራለህ? የእግዚአብሔር ቃል ሲናገር በጣም ደስ የሚለኝን የእግዚአብሔር ቃል ላንብብላችሁ። በጣም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ምን ይላል? የወንጌል እምብርት የሆነውን ከዳዊት ስር የተወለደውን የወንጌል አባት የሆነውን ኢየሱስ ክርስቶስን አስብ ይላል። እሱ ብቻ አይደለም። በጣም የሚገርመኝን አንድ የእግዚአብሔር ቃል ላንብብላችሁ ወገኖች። ፊልጵስዩስ ሐዋርያ ጳውሎስ እስር ቤት ሆኖ የጻፈው መልእክት ነው። በጌታ ደስ ይበላችሁ የሚለው ቃል፣ ደስ ይበላችሁ የሚለው 16 ጊዜ ነው የተጻፈው። የት ሆኖ ነው የጻፈው? እስር ቤት። ሰው እስር ቤት ሆኖ እንዴት ደስ ይበላችሁ ይላል? ወገኖች ሆይ፣ እሱ በዛ በእስር ቤት ውስጥ ሆኖ ደስ ይበላችሁ ብሎ ተናገረ። እኛ እዛ ነገር ውስጥ አልገባንም። የሆነ ነገር ጎደለን ብለን ብዙ እንጮሃለን። ሐዋርያ ጳውሎስ በጣም ብዙ ነገር ከነገራቸው በኋላ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ በጣም ብዙ ነገር ነግሯቸዋል። ወገኖች፣ የደስታ መጽሐፍ ነው የሚባለው ራሱ ፊልጵስዩስ። ቁጥር 8 ላይ በቀረውስ ይላል። ብዙ ነገር ነግሬያቸዋለሁ አይደል? አሁን ደግሞ በቀረው ማጠቃለያው፣ በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ ይላል። አያችሁ፣ ለምን? ሰው ካሰበ ያንን ስለሚያደርግ። ከዛ ምን ይላል? አስቡ ካለ በኋላ ከዛ ምን ይላል መሰላችሁ? ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን ደግሞ ምን በሉ አድርጉ ይላል። ምን ማለት ነው? ሊያስቡ የሚገባቸውን ነገር ሁሉ ከነገራቸው በኋላ ምን ይላቸዋል? የሰማችሁትን ያንን አድርጉ ይላል። የእግዚአብሔር ቃል ሲናገር ሚክያስ ምዕራፍ 2 ቁጥር 1 ጀምሮ ስታነቡ ሰው በመኝታው ሆኖ ያስባል፣ ሲነጋ ይፈጽመዋል። ለምን? ኃይል በእጁ ነው ይላል። ምክንያቱም ማንም ሰው ያሰበውን ያደርጋል። መልካም ነገር መርዳት፣ መጸለይ፣ መስበክ፣ መዘመር፣ መተንበይ ከፈለገ ያደርገዋል። መግደል፣ ማስጨነቅ፣ ግራ ማጋባት፣ ለሰው እንቅፋት ከፈለገ ያደርገዋል። ለምን? ሰው በመኝታው ሆኖ ያስባል፣ ሲነጋ ይፈጽመዋል፣ ኃይል በእጁ ነውና ይላል። አንዳንድ ሰዎች ጸሎት ራሱ እኮ ስራ እኮ ነው ይላሉ። ወገኖች ወይ እጅህን አጣምረህ ተቀምጠህ ዝም ብለህ አፍጥጥ አላለም ጌታ። ወገኖች ሆይ እጅህን አጣምረህ ተቀምጠህ ጸልይ አላለም ጌታ። ወገኖቼ በጣም አስረግጬ ልነግራችሁ የምፈልገው ስራ ጸሎት አይደለም። አይምሯችንን መጀመሪያ በእግዚአብሔር ቃል ወሽ ማድረግ አለብን። ከመልካም ነገር መነሳት አለብን። ከዚያስ ለጸሎት በምንነሳበት ጊዜ በቃ ራሱ ጸሎት እኮ ስራ ነው የሚሉ ሰዎች አሉ። ወገኖች ሆይ ስራ ጸሎት አይደለም። ማንኛውም ሰው የሚሰራውን ስራ እየሰራ አይ እኔ እኮ እንደው በቃ ዝም ብላችሁ ስታዩ እኔ እኮ ራሱ በመስራቴ እንኳን እየጸለይኩ ነው የሚሉ ሰዎች አሉ። አይደለም። ጸሎት ብቸኛ ከእግዚአብሔር ጋር የምንገናኝበት way ነው ወገኖች። ሰው የሆነ ቦታ ተቀጣጥሮ እንደሚገናኝ ጸሎት ማለት አንተና እግዚአብሔር ተቀጣጥራችሁ የምትገናኙበት ቦታ ማለት ነው። እዛ ቦታ ላይ ከሌለህ communicate ማድረግ አትችልም። እግዚአብሔርን ስትቀጥረው በቀጠሮ ይመጣል። ሰው ለመጸለይ ማድረግ ያለበት ታዲያ ምንድን ነው ካልን አንደኛ ተራ ቁጥር መጸለይ፣ ሁለተኛ ተራ ቁጥር መጸለይ፣ ሶስተኛ ተራ ቁጥር መጸለይ። ለመጸለይ ራሱ መጸለይ ነው። መጸለይ አቅቶሃል አይደል? ጌታ ሆይ መጸለይ አቅቶኛል እባክህ እርዳኝ። ካልጸለይክ ለመጸለይ መጸለይ አትችልም። ለመጸለይ ራሱ መጸለይ ነው በቃ።
16 ነጥብ፣ 28 ነጥብ ምናምን አይሆንም። በትምህርት አይደለም። በቃ መጸለይ አቃተ፣ መጸለይ አልቻልኩም ጌታ ሆይ፣ ጉልበቴን አስገዛ ጌታ ሆይ። ኤልያስ መጀመሪያ ወደ እስራኤል በሚመጣ ጊዜ የፈረሰውን መሠዊያ አደሰው ይላል። ጌታ የተመሰገነ ነው። ለመጸለይ መጀመሪያ መጸለይ ነው። ምክንያቱም ጸሎት ማለት እምነት ስለሆነ ጌታ የተመሰገነ ይሁን። ሳታቋርጡ እንደምትተነፍሱ ሁሉ ሳታቋርጡ መጸለይ ያስፈልጋል። ሳታቋርጡ ስትተነፍሱ የተቃጠለ አየር ታስወጡና ከዛስ ደግሞ ትክክለኛውን አየር ታስገባላችሁ። ልክ እንደዚሁ ስትጸልዩ የተበላሸን አስተሳሰብ ታስወጡና የተባረከውን መልካሙን አስተሳሰብ ታስገባላችሁ። አሁን ትዳር በተቃጠለ አየር ስለታጨቀ ሰው መተንፈስ አቅቶታል። በቃ ሲጥል በቃ አየር ታምቋል። ትዳር ተበጥብጧል። ለምን? በተበከለ አየር ውስጥ ስለሆነ ያሉ ባልና ሚስት ወገኖች መተንፈስ አቅቷቸዋል። መተንፈስ አቅቷቸዋል። ለምን? በተቃጠለ አየር ስለሚሆን። የተቃጠለውን አየር ማስወጣት የሚቻለው በመጸለይ ብቻ ነው። ጌታ ሆይ እርዳኝ በማለት ነው። ቤትህ በተቃጠለ አየር ስለታፈነ እኮ ነው መጸለይ ያቃተህ። ቤትህ በተቃጠለ አየር ታፍኗል። በቃ ትንፋሽ ሁሉ እያጠረ ወደ ቤት ስትገባ ብቸኝነት ይሰማሃል፣ እምባ እምባ ይልሃል። ምን ሳረግ ነው እዚህ ውስጥ የገባሁት ትላለህ፣ ታለቅሳለህ፣ ተስፋ ትቆርጣለህ። በቃ ራስን መግደል ሲኦል ስለሚያስገባ ነው እንጂ ራስን ብታጠፋ ደስ ይልህ ነበረ። ራስሽን ብታጠፊ ደስ ይልሽ ነበረ። ስለዚህ አሁን ተከታታይ የምታዩትን ፊልም አቁሙና፣ ተከታታይ የምታዩትን ነገር አቁሙና ተከታታይ ጸልዩ። ጸሎት ሃይማኖት አይደለም። ጸሎት ስርዓት አይደለም ወገኖች ሆይ፣ በእግዚአብሔር ፊት ልንጸልይ ይገባል። አንዳንድ ሰዎች ጸሎት እኮ አንችልም እኛ፣ ጸሎት ስለማንችል እባካችሁ የምንጸልየውን ጽፋችሁ ስጡን ይላሉ አንዳንድ ሰዎች። እንዴ፣ ይሄ ማለት እኮ እኔ ለፍቅረኛ የጻፍኩትን ደብዳቤ ገልብጬ ኮፒ አድርጌ ለአንተ ስሰጥህ ማለት እኮ ነው። እንዴት ይሆናል ይሄ? ይሄ ደግሞ ይሄ ደብዳቤ እኔ ኮፒ አድርጌ የሰጠሁን ደብዳቤ ወስደህ ለፍቅረኛ የሰጠሃት ዕለት ምን መሰለህ የምትልህ? መጀመሪያ ራስህን ቻል፣ ራስህን እወቅ። ለምን ኮፒ ሆኖ እንደመጣ ያወቀች ቀን መጀመሪያ ራስህን እወቅ ብላ ጥላህ ነው የምትሄደው። ይሄ ፈጽሞ በሰው ጸሎት አይደለም። እኛ የተደረገልን እልፍ ነገር አለ። ምሕረቱ፣ ቸርነቱ፣ በጎነቱ፣ ርኅራሄው፣ ፍቅሩ፣ የዘላለም ሕይወቱ ወገኖች፣ የስንት ያልተደረገልን ነገር አለ። ከዚህ ነገር ነው ልንነሳ የሚገባው። ብዙ ነገር ተደርጎልናል። ያልተደረገልን ነገር የለም ወገኖች ሆይ፣ ሰይጣን ሊያታልለን አይገባም ወገኖች። ስንጸልይ አምነን መጸለይ ነው ያለብን ወገኖች ሆይ። አባቱ የቀን ስራ እንደሚሰራ እያወቀ፣ ብር እንደሌለው እያወቀ፣ ሳይክል እንኳን መግዛት እንደማይችል እያወቀ ልጅ አባቱን አውሮፕላን ግዛልኝ ይላል። አንድ ጊዜ አንድ ትንሽ ሕፃን ልጅ ለቅሶ ቤት ቁጭ ብሎ፣ ለቅሶ ቤት እንደምታውቁትኝ ከለቅሶ በኋላ ሰዎች ሰብሰብ ብለው ካርታ ይጫወታሉ። እና አባትየው ከቀን ስራ ደክሞት ወደ ለቅሶ ለመድረስ ሲመጣ አባቴ መጣና ባካችሁ ተነሱ ተቀበሉት አለ ልጁ። እና እዛ ያሉ ሁሉ በሙሉ ሳቁበት። የሳቁት በአባትየው ነው። ምክንያቱም አባትየው ከየት ነው የመጣው? ከቀን ስራ ነው የመጣው። ልጅ ግን አባቴ ከቀን ስራ መጣ አይደለም የሚለው። አባቱ ለሱ ሁሉን ይችላል፣ ሁሉን ያደርጋል። አባቱ ለሱ ጀግና ነው፣ ሁሉን ቻይ ነው፣ ሁሉን አድራጊ ነው። ወገኖች ሆይ፣ ለእኛ አምላካችን ኤልሻዳይ ነው። ሁሉን አድራጊ ነው። ሁሉ በእርሱ ነው። ሁሉ ለእርሱ ነው። ሁሉ በእርሱ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንደኛ ወገኖች ሆይ፣ ጸሎት እምነት ነው። አቅም አቅቶኛል፣ ደክሜያለሁ፣ አልቻልኩም፣ እርዳኝ ብለን ምን ማለት አለብን? መጸለይ አለብን። ከቻላችሁ ተንበርክካችሁ፣ ካልቻላችሁ በደረታችሁ ተደፍታችሁ፣ ካልቻላችሁ walk እያደረጋችሁ እየተንቀሳቀሳችሁ ጸልዩ። እግዚአብሔር መሐሪ ይደርስላችኋል። ለመጸለይ መጸለይ ብቻ ነው፣ ሌላ ነገር የለውም። ስለዚህ ጸሎት እምነት ነው። ጸሎት ሁለተኛ በእግዚአብሔር ፊት መታየት ነው ወገኖች ሆይ፣ ልክ ስትጸልዩ የእናንተ ፊት በእግዚአብሔር ፊት፣ የእግዚአብሔር ፊት በእናንተ ፊት ምን ያደርጋል? ይታያል ወገኖች ሆይ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር መልአክ በአንተ ፊት ምን ይሆናል? ይገለጣል።
የእግዚአብሔር መልክ በአንተ ፊት ምን ይሆናል? ይገለጣል። ጌታ የተመሰገነ። ጸሎት ማለት በእግዚአብሔር ፊት መታየት ማለት ነው፣ መገለጥ ማለት ነው። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 12 ቁጥር 1 ላይ ምን ይላል? እንግዲህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችሁን መስዋዕት አድርጋችሁ አቅርቡ ነው የሚለው። መስዋዕት ከካህኑ ፊት ምን ያለ ነው? የተራቆተ ነው ወገኖች። መስዋዕቱ ከካህኑ ፊት ሆድ ዕቃው ይገለጣል፣ ይጠለጠላል። እግሩ ከአካሉ ጋር ይለያያል። አንዱ ጎኑ ከሌላው ጎኑ ጋር ይበለታል፣ ይከፋፈላል። መስዋዕት በካህኑ ፊት የተደበቀ ማንነት የለውም። ሁሉ ነገር የተራቆተ ነው። እግሩ፣ ዓይኑ፣ ኩላሊቱ፣ ጉበቱ ሁሉ ምን ያደረገ ነው? የተራቆተ የተገለጠ ነው። ይበልተዋል ወገኖች፣ ያየዋል ሁሉን ነገር። እናንተም እንደዛ ሁኑ ነው የሚለው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ በእግዚአብሔር ፊት ታቀርቡ ዘንድ እለምናችኋለሁ ይላል። መስዋዕት አድርጋችሁ ተጋልጣችሁ ይላል። ለዚህ ነው ዕብራውያን ምዕራፍ 4 ቁጥር 12 ላይ ወገኖች የሚላል የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው ይላል። ነፍስንና መንፈስን ጅማትን ቅልጥምን ሁሉ የልብን ጉርጆ ሁሉ ይመረምራል። እነሆ በእግዚአብሔር ዓይን ሁሉ ነገር የተገለጠና የተራቆተ ነው ይላል። ወገኖች ሆይ፣ በእግዚአብሔር ፊት መስዋዕቱ የተራቆተ እንደሆኑ ጸሎቱ ደግሞ በእግዚአብሔር ፊት ያለመደበቅ መገለጥ ማለት ነው። ብዙዎቻችን ሚስጥር አለን ወገኖች ሆይ፣ ለማንም የማናወራው ሚስጥር አለን። ነገር ግን አንድ ቀን ወደ ሐኪም ታመን የሄድን እንደሆነ ወገኖች ሆይ፣ ለማንም ያልነገርነውን ሚስጥራችን ከውጫችን ጀምሮ እስከ ውስጣችን ድረስ ገልጠን እንነግረዋለን። ማንነታችንን ያለ ፍርሃት ለሐኪሙ ገልጠን እናሳየዋለን። ሱሪያችንን እናወልቃለን፣ ከላይ ልብሳችንን እናወልቃለን፣ ቀሚሳችንን እናወልቃለን። ከዛ ውስጣችን ያለውን ችግር ሁሉ እናደርገዋለን፣ ገልጠን እንነግረዋለን። በእግዚአብሔር ፊትም ጸሎት እንደዚህ ነው። መታየት ነው፣ መራቆት ነው። አልቻልኩም ጌታ ሆይ እርዳኝ፣ ጌታ ሆይ አግዘኝ፣ ጌታ ሆይ እባክህን ብለን በእግዚአብሔር ፊት መጸለይ። ስትሄዱ እየነዳችሁ እየበላችሁ ጌታ ሆይ አባቴ ሆይ እርዳኝ፣ ጉልበት ስጠኝ፣ አቅም ስጠኝ፣ ይሄ ነገር እንዳይውጠኝ እርዳኝ፣ ይሄ ነገር ጌታ ሆይ ያለ ፈቃድህ በር እንዳይከፈት፣ ያለ ፈቃድህ ያ ነገር እንዳይመጣ እለምንሃለሁ። ፈቃድ የሌለበት ነገር አያግኘኝ። መንበርከክ ሊያቅታችሁ ይችላል። እየሄዳችሁ እየበላችሁ እየነገዳችሁ እየተንቀሳቀሳችሁ እየነዳችሁ ወገኖች ሆይ ቃትቱ። እግዚአብሔር ጸሎትን የሚሰማ አምላክ ነው። ጌታ የተመሰገነ ይሁን። አብርሃም በእግዚአብሔር ፊት ቆሞ ጸለየ ይላል። ቆመ ይላል ዘፍጥረት 18፣ ቆመና ማለደ ይላል ስለ ሰዶምና ስለ ጎሞራ። ወገኖች ሆይ፣ ሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት ተቀምጦ ባልጋው ላይ በእግዚአብሔር ፊት ጌታ ሆይ እኔ ማን ነኝ አለ ይላል። ሐዋርያትም ጌታ ኢየሱስ ክርስቶስም በጌተሰማኒ ተንበርክከው ቆመህ ጸለይክ፣ ተንበርክከህ ጸለይክ። ወገኖች ሆይ ተቀምጠህ ጸለይክ። እግዚአብሔር ጸሎትን የሚሰማ አምላክ ነው። አልቻልኩም አባቴ ሆይ። ጌታ ኢየሱስ ክርስቶስ የደም ላብ እያላበው በደረቱ ወድቆ አባቱ ፈቃድ ቢሆን አለ። ወዲያውኑ የሚያበረታው መልአክ መጣ ይላል ሉቃስ ምዕራፍ 22 ላይ። ወገኖች ሆይ ዛሬ መልአክ ይታዘዝላችኋል። መለኮታዊ እርዳታ ይታዘዝላችኋል። ምን ስትሉ? አባቴ እባክህ እርዳኝ ስትሉ ሳታቋርጡ ጸልዩ ያለ ጌታ አምላኬ ሆይ አልቻልኩም መጸለይ እርዳኝ አባብዬ በምትሉበት ጊዜ ከተፍ ይላል። ጌታ የተመሰገነ ይሁን። የሌላው ሁሉ አምላክ ያንተም አምላክ ነው። ጌታ ይመስገን። እግዚአብሔር አምላክ ይረዳናል። እጸልያለሁ ጌታ ሆይ ለወንድሞቼ ለእህቶቼ ሁሉ በጌታ በኢየሱስ ስም እጸልያለሁ። አባት ሆይ ጉልበትና አቅም እንድትሰጠን እጸልያለሁ። ጉልበት አቅም በፊት መጮህ እንድንችል እግዚአብሔር ሆይ ካንተ ያልሆነ በር ሁሉ የተዘጋ ይሁን። ካንተ ያልሆነ ምንጭ ሁሉ የተደፈነ ይሁን። ካንተ ያልሆነ ቢዝነስ ሁሉ የተዘጋ ይሁን በጌታ በኢየሱስ ስም። ሰይጣን ሊያጠምዳቸው ሊይዛቸው የወጣ የክፉ አሰራር ሁሉ የተመታ ይሁን በጌታ በኢየሱስ ክርስቶስ ስም። ትዳራቸው፣ ሕይወታቸው፣ life ኣቸው፣ መውጣት መግባታቸው በጌታ በኢየሱስ ስም የተጠበቀ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ብቻ ይሁን። እግዚአብሔር ሆይ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እወዳችኋለሁ። ለሰው ሁሉ አካፍሉልኝ። ዘመናችሁ የተባረከ ይሁን። እንቀጥላለን። ሻሎም።